በሕይወታችን የሚመራንን፣ በድል የሚመራንን፣ በሰልፍ የሚዋጋንን ጌታ ወገኖች ሆይ ወደ እሱ ቀርበን ሕይወታችንን እንድንሰጠው እንድናውቀው ይፈልጋል። ለዳዊት ያደረገውን ላንተ ያደርጋል። ለዳዊት ያደረገውን ላንቺ ያደርጋል። እግዚአብሔር አይለወጥም። ስለዚህ እንዴት ነው ከዚህ ጌታ ጋር ህብረት የምናደርገው? ከእግዚአብሔር ጋር እውነተኛ ህብረት የምናደርገው በቃሉ ነው። እግዚአብሔር በቃሉ ውስጥ ራሱን ገልጧል። እግዚአብሔር እሱን ወደ ማወቅ ለመምጣት ከፈለግን ወደ እግዚአብሔር ቃል ነው የምንመጣው። እግዚአብሔር ማንን ይመስላል? ቃሉን ይመስላል።
ክብር ለኢየሱስ ይሁን። ዛሬ የምንካፈለው ቃል ትንቢተ ኤርምያስ ምዕራፍ 17 ከቁጥር 5 ጀምሮ ይሆናል። ከቁጥር 5 እስከ 8። ቃሉም እንደዚህ ይላል። በሰው የሚታመን ሥጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመለስ ሰው እርጉም ነው። በምድረ በዳ እንዳለ ቁጥቋጦ ይሆናል። መልካም በመጣ ጊዜ አያይም፣ ሰውም በሌለበት ጨው ባለበት ምድር በምድረ በዳ በደረቅ ስፍራ ይቀመጣል። በእግዚአብሔር የታመነ እምነቱም እግዚአብሔር የሆነ ሰው ብሩክ ነው። በውሃ አጠገብ እንደተተከለ በወንዝም ዳር ስሩን እንደሚዘረጋ ሙቀትም ሲመጣ እንደማይፈራ ቅጠሉም እንደሚለመልም በድርቅ ዓመትም እንደማይሰጋ ፍሬውም እንደማያቋርጥ ዛፍ ይሆናል ይላል። ክብር ለእግዚአብሔር ይሁን። በእግዚአብሔር ስለመታመን ነው ዛሬ የምነጋገረው። ክብር ለእግዚአብሔር ይሁን። ሃሌሉያ። ኤርሚያስ ይህንን ለእስራኤል ልጆች መልእክቱን ሲያመጣ የእስራኤል ልጆች ያሉበት መንፈሳዊ ሁኔታ ምንድን ነበረ? በእግዚአብሔር ላይ ያመጹበት ወቅት ነበረ። ከእግዚአብሔር ተለይተው ሌሎች ባዕድ አማልክቶችን የሚያመልኩበት፣ እግዚአብሔርን የሚያሳዝኑበት ወቅት ነበረና እግዚአብሔር ብዙ ጊዜ ይመክራቸዋል፣ በቃሉ ይገስጻቸዋል። ነገር ግን ልበ ደንዳኖች ነበሩ፣ እግዚአብሔርን አይሰሙም። በግብዝነት ነበር የሚያመልኩት እና እግዚአብሔር ይህ ሕዝብ በአፉ ወደ እኔ ይቀርባል፣ በከንፈሮቹም ያከብራል፣ ልቡ ግን ከኔ የራቀ ነውና እያለ እግዚአብሔር ይመክራቸው ነበር፣ ይገስጻቸው ነበረ። ስለዚህ እግዚአብሔር በቃሉ ሲገስጻቸው ሲመክራቸው የእግዚአብሔርን ነቢያት ደግሞ ምን ያደርጉ ነበር? ያሳድዱ ነበር፣ ይቃወሙ ነበር። ስለዚህ እግዚአብሔር በሕዝቡ አዘነ አዘነ። ጦርነት በመጣባቸው ጊዜ፣ ሰልፍ በመጣባቸው ጊዜ ደግሞ በእግዚአብሔር ከመታመን ይልቅ ከእነሱ ጋር ህብረት በሚያደርጉ በጎረቤት አገሮቻቸው እንደ ግብጽ ባሉ አገሮች ይታመኑ ነበርና በኢሳይያስ ምዕራፍ 31 ከቁጥር 1 እስከ 3 እንደዚህ ይላል። ኢሳይያስ ምዕራፍ 31 ከ1 እስከ 3 አነበዋለሁ። ስለ እርዳታ ወደ ግብጽ ለሚወርዱ በፈረሶችም ለሚደገፉ ስለ ብዛታቸውም በሰረገሎች እጅግ ብርቱዎች ስለሆኑ በፈረሰኞች ለሚታመኑ ወደ እስራኤል ቅዱስ ለማይመለከቱ እግዚአብሔርን ለማይፈሩ ወዮላቸው። እርሱ ግን ደግሞ ጠቢብ ነው፣ ክፉን ነገር ያመጣል፣ ቃሉንም አይመልስም። በክፉ አድራጊዎች ቤት ላይ በደልንም በሚሰሩ ረዳት ላይ ይነሳል። ግብፃውያን ሰዎች እንጂ አማልክት አይደሉም፣ ፈረሶቻቸውም ስጋ እንጂ መንፈስ አይደሉም። እግዚአብሔርን እጁን በዘረጋ ጊዜ ረጂው ይሰናከላል፣ ተረጂውም ይወድቃል፣ ሁሉም በአንድነት ይጠፋሉ ይላል። ወገኖቼ ሆይ የምንታመነው በማን መሆን አለበት? በእግዚአብሔር። ክብር ለእግዚአብሔር ይሁን። እስራኤላውያን ልባቸውን ከእግዚአብሔር መልሰው በሚረዷቸው ጎረቤት አገሮች ይመኩ ነበር። በወታደሮቻቸው ይመኩ ነበረ። ጠላቶቻቸውን ከነሱ ጋር ሆነው ለመዋጋት የተዋጋላቸውን እግዚአብሔርን፣ ተአምራት አድርጎ የመራቸውን እግዚአብሔርን ረስተው በሚታይ ነገር ይመኩ ነበረ። ስለዚህ እግዚአብሔር በኤርሚያስ ይላቸዋል፣ በሰው የሚታመን ስጋ ለባሹንም ክንዱ የሚያደርግ ልቡም ከእግዚአብሔር የሚመልስ ሰው እርጉም ነው። መልካም በመጣ ጊዜ አያይም። እውነተኛ ረዳት የማይጥል ድል የሚሰጥ እግዚአብሔር ብቻ ነው። ስለዚህ በእግዚአብሔር ታመኑ ይላቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔርን የሚታመኑ ሰዎች ወገኖቼ ሆይ ከእግዚአብሔር ጋር እውነተኛ ህብረት የሚያደርጉና እግዚአብሔርን ያወቁ ሰዎች ናቸው። የማናውቀውን ሰው አናምነውም አይደል? የማናውቀውን ሰው እናምናለን። ነገር ግን በቅርበት የምናውቀውን ያየነውን ሰው ባህሪውን፣ ጸባዩን የተረዳነውን ሰው ስለምናውቀው እናምነዋለን። እግዚአብሔርንም ደግሞ ለመታመን ወደ እሱ መቅረብና የእሱን ባህሪ፣ የእሱን ጸባይ፣ የእሱን ማንነት መረዳት አለብን። ወደ እግዚአብሔር ቀርበን። ክብር ለእግዚአብሔር ይሁን። ለእስራኤል እኮ እግዚአብሔር ያላደረገው ተአምራት የለም ወገኖች ሆይ። በግብፅ ምድር ባለቀሱ ጊዜ፣ በጮሁ ጊዜ፣ ባርነት በበዛባቸው ጊዜ እግዚአብሔር ነው ያንን ሁሉ ተአምራት አድርጎ ከዛ ከባርነት ያወጣቸው። ባህር ከፊታቸው የተንጣለለ እያለ፣ ከኋላ የፈርዖን ሰራዊት እያሳደዳቸው እያለ፣ በጭንቅ ጊዜ በአጣብቂኝ ውስጥ ሆኖ የደረሰላቸው እግዚአብሔር ነው። ያንን ሁሉ ረስተው በምድረ በዳ መና ያበላቸው ሲራቡ እግዚአብሔር ነው። ያንን ሁሉ ክንዱን ረስተው ጣዖታትን ያመልካሉ። ከእግዚአብሔር ልባቸውን ይመልሳሉ። ወገኖቼ ሆይ ከዚህ እግዚአብሔር ይጠብቀን። እግዚአብሔር መልካም አምላክ ነው። እግዚአብሔር ቸር አምላክ ነው። ወገኖቼ ሆይ እርሱን የታመነ ደግሞ አያፍርም። ሃሌሉያ። መጽሐፍ ቅዱስ ሲናገር በእርሱ የሚያምን አያፍርም። ሃሌሉያ። ክብር ለእግዚአብሔር ይሁን። መልካምነት የሚገኘው በእግዚአብሔር ላይ በመደገፍ፣ በእግዚአብሔር ላይ በመታመን ብቻ ነው። ስጋ ለባሽን በማየት አይደለም። ነገ ወደ አፈር የሚሄደውን፣ ስለ ነገው እንኳን የማያውቀውን፣ ስለ ራሱ እንኳን የማያውቀውን ስጋ ለባሽን መታመን ከንቱ ነው። እግዚአብሔርን የታመነ ግን ወገኖቼ ለዘላለም አያፍርም። ሃሌሉያ። ለዚህ ነው ከእግዚአብሔር ልቡን የሚመልስ ሰው እርጉም ነው ይለዋል። መልካም በመጣ ጊዜ እንኳን ማየት አይችልም። ጨው ባለበት፣ ሰው በሌለበት በምድረ በዳ በደረቅ ስፍራ ነው የሚቀመጠው። ምክንያቱም የመልካም ነገር ሁሉ ምንጭ ማን ነው? እግዚአብሔር ነው። የበረከት ሁሉ ምንጭ ማን ነው? እግዚአብሔር ነው። ክብር ለእግዚአብሔር ይሁን። ይሄ ግን በእግዚአብሔር የታመነ ሰው፣ እምነቱም በእግዚአብሔር የሆነ ሰው ምንድን ነው ይለዋል? ብሩክ ነው ይለዋል። ሃሌሉያ! ብሩክ ነው። እግዚአብሔርን ያወቀ፣ የተረዳ፣ የገባው፣ ሕይወቱን ለሱ የሰጠው ሰው ብሩክ ሰው ነው። ሃሌሉያ! በውሃ አጠገብ እንደተተከለ፣ በወንዝ ዳር ስሩን እንደሚዘረጋ፣ ሙቀትም ሲመጣ እንደማይፈራ፣ ቅጠሉም እንደሚለመልም፣ ሃሌሉያ! ሁል ጊዜ የሚለመልም ነው። ለምን? Already ከምንጩ ጋር connected ሆኗል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ተጣብቋል፣ አይቶታል። ለሱ ሕይወቱን ሰጥቷል። ስለዚህ ከእግዚአብሔር የሆነ መልካምነት ሁሉ ያገኘዋል። እግዚአብሔር የተመሰገነ ይሁን። በረከቶችን ፍለጋ አይሮጥም። ዓይኑን በስጋ ለባሽ ላይ አያደርግም። ነገር ግን እሱን እያየ ስለሚመላለስ በረከት ሁል ጊዜ ይከተለዋል እንጂ በረከትን ፍለጋ አይሮጥም። እግዚአብሔር የተመሰገነ ይሁን። በድርቅ ዓመትም እንደማይሰጋ ይላል። ስጋት በሕይወቱ የለም። ጭንቀት በሕይወቱ የለም። ፍርሃት በሕይወቱ የለም። ወገኖቼ ዛሬ ሰዎች በብዙ ነገር ይጨነቃሉ። ስለ ነገው ያስባሉ፣ ይጨነቃሉ። ስለ ኑሮአቸው ይጨነቃሉ። ነገ ምን ሆናለሁ ይላሉ። ዜናዎችን ያያሉ፣ ይሰማሉ። በቴሌቪዥን ዓለምን ሁኔታ እየሰሙ ይጨነቃሉ፣ ግራ ይጋባሉ። እግዚአብሔርን ግን የሚያውቅ ሰው በሕይወቱ ውስጥ ጭንቀትና ፍርሃት የለም። ሃሌሉያ። ስጋት የለም። ሃሌሉያ። ሁል ጊዜ ሰላሙ የሞላ ነው። ሃሌሉያ። ሁል ጊዜ ሰላሙ የተትረፈረፈ ነው። ሃሌሉያ። ለምን? የሰላም አምላክ ከሱ ጋር ስለሆነ። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ አይሰጋም። እንዴት እኖራለሁ፣
እንዴት እሆናለሁ አይልም። ሁሉ በእግዚአብሔር እጅ ላይ ጥሎ ያርፋል። እረፉ፣ እኔም አምላክ እንደሆንኩ እወቁ። ክብር ለእግዚአብሔር ይሁን። ክብር ለኢየሱስ ይሁን። ለዚህ ነው ጳውሎስ በሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 12 ላይ እንደዚህ ይላል፣ ስለዚህም ምክንያት ይህን መከራ ደግሞ ተቀብያለሁ፣ ነገር ግን አላፍርበትም፣ ያመንኩትን አውቃለሁና። ክብር ለእግዚአብሔር ይሁን። በመከራ ውስጥ ነው፣ በስደት ውስጥ ነው፣ በችግር ውስጥ ነው ጳውሎስ። ብዙ ጊዜ ተደብድቧል፣ ተወግሯል፣ ህይወቱ በአደጋ ውስጥ ነው። ነገር ግን ያመንኩትን አውቀዋለሁ ይላል። ሃሌሉያ። በዛ በደማስቆ መንገድ ላይ የተገለጠልኝ፣ አሳዳጅ እያለሁ እሱ ግን በፍቅሩ የማረከኝ፣ የምታሳድደኝ እኔ ኢየሱስ ነኝ ብሎ ብርሃኑን ያበራልኝን አውቀዋለሁ፣ ምሕረት ያደረገልኝን አውቀዋለሁ አለ። በሱም እታመናለሁ አለ። ሃሌሉያ። ክብር ለእግዚአብሔር ይሁን። ሃሌሉያ። ጳውሎስ ይህንን ጌታ አገልግሎ አለፈ። ክብር ለኢየሱስ ይሁን። ዛሬም ወገኖች ሆይ፣ እኔና እናንተ በዚህ ጌታ ልንታመን ይገባናል። አይኖቻችንን ከነገሮች ላይ ሁሉ አንስተን፣ ከስጋ ለባሽ ላይ፣ ከምድራዊ ነገር ላይ አንስተን በኢየሱስ ላይ ስናደርግ ወገኖቼ ሆይ፣ በድል እንሻገራለን፣ በድል እንመላለሳለን። ወገኖቼ ሆይ፣ በድል የመኖር ሚስጥሩ፣ በአሸናፊነት ህይወት የመኖር ሚስጥሩ፣ በተሳካ ህይወት የመኖር ሚስጥሩ አይኖቻችንን በኢየሱስ ላይ ብቻ ማድረግ ነው። በጌታ ላይ focus ማድረግ ነው ወገኖቼ ሆይ። ኢየሱስ ላይ አይናችን ከሆነ በድል እንመላለሳለን። ሃሌሉያ! ክብር ለእግዚአብሔር ይሁን። የእምነታችንን ራስና ፈጻሚ የሆነውን ኢየሱስ ክርስቶስን ከተመለከትን ወገኖቼ ሆይ፣ ማዕበሉ አያሰጥመንም፣ ወጀቡ አያሰጥመንም። ጴጥሮስ አንድ ጊዜ ጌታ ኢየሱስ ክርስቶስ በባህር ላይ ሲሄድ አይቶ ና አለው። ጴጥሮስም ደግሞ ኢየሱስን እያየ መራመድ ጀመረ። ወገኖቼ ሆይ፣ ኢየሱስን ሲያይ ከባህር በላይ ሆኖ ይራመዳል። አይኑን ደግሞ ከጌታ ላይ አንስቶ ማዕበሉን ሲመለከት ጴጥሮስ መስጠም ጀመረ። ወገኖቼ ሆይ፣ አይኖቻችንን ከጌታ ላይ ስናነሳ፣ በዙሪያችን ያለውን ወጀብ ስንመለከት፣ በአካባቢያችን ያለውን የዓለምን ድምፅ ስንሰማ፣ ሁኔታዎችን ስንሰማ፣ ወገኖቼ ሆይ፣ እየሰጠምን፣ እየጠፋን፣ እየተሸነፍን እንሄዳለን። ነገር ግን ወገኖቼ ሆይ፣ ሁሉን አሸንፎ በአባቱ ቀኝ የተቀመጠውን፣ የሞትን ኃይል የሰበረውን እግዚአብሔር ልጅ ኢየሱስን ስንመለከት ግን ማዕበሉን እንሻገራለን። ሃሌሉያ! ከማዕበሉ በላይ እንራመዳለን። ሃሌሉያ! ኢየሱስን እይ፣ ኢየሱስን ተመልከት። ሃሌሉያ! እግዚአብሔርም እንደዚህ ነው ያለው፣ የምወደው ልጄ እርሱ ነው፣ እርሱን ስሙት፣ ወደ እሱ ተመልከቱ። ሃሌሉያ! እሱን ያየ በድል ይሻገራል። በወደደን በእርሱ ከአሸናፊዎች እንበልጣለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ስለዚህ መታመን የሚመጣው በእግዚአብሔር ላይ፣ በክርስቶስ ላይ አይናችንን ስናደርግ ነው። በአንደኛ ሳሙኤል ምዕራፍ 17 ላይ የሚገርም ታሪክ እናያለን ወገኖቼ ሆይ። ትንሹ ብላቴና ዳዊት፣ እግዚአብሔርን በግል ሕይወቱ የሚያውቀው፣ በጎች ጠባቂ የሆነ፣ ከቤተሰቡ የመጨረሻ ልጅ፣ የእግዚአብሔርን ድምፅ የሚሰማ፣ እሱን የሚያመልክ፣ ክራሩን እየመታ እግዚአብሔርን ከፍ የሚያደርግ፣ በገናውን እየመታ ሃሌሉያ እግዚአብሔር ትልቅ ነው እያለ የሚያመልክ፣ አንበሳና ድብ ወገኖች ሆይ በጎቹን ሊበላ በመጣ ጊዜ ምን ያደርጋል? በበትር እመታው ነበር፣ አስጥለው ነበር። ሊበላኝ በመጣ ጊዜ አንገቱን አንቄ ምን አደርገው? እገለው ነበር ይላል። ወገኖች፣ በዚህ ዘመን የማን ነው ወንድ አንበሳ የሚገድል? የማን ነው ወንድ ድብ የሚገድል? ነገር ግን ትንሹ ዳዊት ይሄን ያደረገው በስጋ አይደለም፣ በእግዚአብሔር የታመነ ስለነበረ ነው። ሃሌሉያ! የእግዚአብሔር ኃይል በራሱ ላይ ነበረ። የእግዚአብሔር መንፈስ ከሱ ጋር ነበረ ወገኖቼ ሆይ። ስለዚህ እነሆ አንበሳውን ይገድል ነበር፣ ድቡን ይገድል ነበረ፣ ጠቦቶቹን ያስጥል ነበር ወገኖቼ ሆይ። ይሄ በጓዳ የተለማመደው ዳዊት፣ እግዚአብሔርን በጓዳው ያየው ዳዊት፣ አንድ ቀን እግዚአብሔር በአደባባይ ሕዝቡን ለመታደግ እስራኤልን ለመታደግ እግዚአብሔር ተጠቀመበት። በጓዳ የምናመልከው፣ በጓዳ የምንሰግድለት፣ ሕይወታችንን የምንሰጠው እግዚአብሔር ወገኖቼ ሆይ በአደባባይ ያከብረናል። ሃሌሉያ! በአደባባይ ክብሩን ይገልጣል። ዳዊት ወደ ሰልፉ በሄደ ጊዜ እነሆ ጎልያድ የእስራኤልን ወታደሮች እነ ሳኦልን ያስፈራራ ነበር። 40 ቀን ሙሉ እየዛተ፣ ማን ነው እኔን የሚገጥም? ኑ እያለ ያስፈራራቸው ነበር። ዳዊት እዛ የሄደው ወንድሞቹን ለማየትና ለነሱ ደግሞ ምግብ ለማድረስ ነበር። ነገር ግን በሰማ ጊዜ ዳዊት በውስጡ ያለው መንፈስ ተቆጣ። እንዴት ይሄ ያልተገረዘ ፍልስጤማዊ እንዴት የእግዚአብሔርን ሕዝብ ይገዳደራል? በሙሉ ፈርተው ነበር፣ ይሮጡ ነበር። እነሆ አንድ ነገር ሆነ ወገኖች ሆይ፣ ዳዊት እኔ እገጥመዋለሁ አለ። አንተ አትችልም አለው ሳኦል። አንተ ገና ብላቴና ነህ። No፣ እኔ በግሌ እግዚአብሔርን አይቼዋለሁ። የማመልከው አምላክ ከአንበሳና ከድብ ካስጣለኝ ከዚህ ካልተገረዘ ፍልስጤማዊ ያስጥለኛል፣ እታመነዋለሁ አለ። ሃሌሉያ! በእግዚአብሔር እታመነዋለሁ። ስለዚህ ገጠመው። ሰው ሁሉ ጉድ ብሎ ያያል። ይሄ ትንሽ ብላቴና እንዴት ነው የሚገጥመው? ደግሞም በወንጭፍ በጠጠር እንዴት አድርጎ? ነገር ግን ዳዊት ዛሬ አምላኬ በእጄ አሳልፎ ይሰጥሃል አለው። ክብር ለእግዚአብሔር ይሁን። እስቲ እናንብበው። አንደኛ ሳሙኤል ምዕራፍ 17 ከ34 እስከ 37 የተናገረውን ቃል። እግዚአብሔርን በግላቸው የሚያውቁ ሰዎች ወገኖቼ ሆይ፣ በግላቸው የተለማመዱ ሰዎች በእግዚአብሔር ይታመናሉ። ፍርሃት በሕይወታቸው የለም። ሃሌሉያ! ክብር ለኢየሱስ ይሁን። እንደዚህ አለ። ዳዊትም ሳኦልን አለው፣ እኔ ባሪያህ የአባቶቼን በጎች ስጠብቅ አንበሳና ድብ ይመጣ ነበር፣ ከመንጋውም ጠቦት ይወስድ ነበር። በኋላውም እከተለውና እመታው ነበር፣ ከአፉም አስጥለው ነበር። በተነሳብኝም ጊዜ ጉሮሮውን ይዤ እመታውና እገለው ነበር። እኔ ባሪያህ አንበሳና ድብ መታው። ይህም ያልተገረዘው ፍልስጤማዊ የሕያውን አምላክ ጭፍሮች ተገዳድሯልና ከነሱ እንደ አንዱ ይሆናል። እርግጠኛ ሆኖ ነው የሚናገረው። ከነሱ እንደ አንዱ ይሆናል። የሚያስፈራራው 40 ቀን ሙሉ የእስራኤልን ወታደሮች ሲያብረከርክ የነበረው ከነሱ እንደ አንዱ ይሆናል። ለምን? ዳዊት እግዚአብሔርን ያወቀ ነበረ። በሕይወቱ እግዚአብሔርን ያየ ነበረ። ከእግዚአብሔር ጋር እውነተኛ ህብረት ነበረ ወገኖቼ ሆይ። ስለዚህ ከቁጥር 41 ላይ እንደዚህ አለ። ፍልስጤማዊም መጥቶ ወደ ዳዊት ቀረበ፣ ጋሻ ጃግሬውም በፊቱ ይሄድ ነበር። ጎልያድም ዳዊትን ትኩር ብሎ አየው፣ ቀይ ብላቴና መልኩም ያማረ ነበርና ናቀው። ፍልስጤማዊም ዳዊትን በትር ይዘህ የምትመጣብኝ እኔ ውሻ ነኝን? አለው። ፍልስጤማዊም ዳዊትን በአምላኮቹ ስም ዳዊትን ረገመው። ፍልስጤማዊም ዳዊትን ወደ እኔ ና፣ ስጋህን ለሰማይ ወፎችና ለምድር አራዊት እሰጣለሁ አለው። ዛቻ። ጠላት ይዝታል፣ ያስፈራራል፣ ኃያል ይመስላል፣ ግን አይደለም። ድሉ የጌታ ነው። ሃሌሉያ። ዛሬ የሚያስፈራራችሁ አለ፣ በሕይወታችሁ የሚዝትባችሁ ወዮላችሁ የሚል። እናንተ በእግዚአብሔር ከታመናችሁ ድሉ የእናንተ ነው። ክብር ለእግዚአብሔር ይሁን። ይወድቃል ጎልያድ። ስለዚህ ዳዊት እንደዚህ አለው፣ አንተ ሰይፍና ጭሬ ጦር ይዘህ ትመጣብኛለህ፣ እኔ ግን ዛሬ በተገዳደርከው በእስራኤል ጭፍሮች አምላክ ስም እመጣብሃለሁ አለው። ሃሌሉያ። በሰራዊት አምላክ በእግዚአብሔር ስም እመጣብሃለሁ። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። እርግጠኛ ሆኖ ነው የሚናገረው ዳዊት። ለምን? እግዚአብሔርን ያወቀ ሰው ጥርጣሬ በሕይወቱ የለም። በእምነት የተሞላ ሰው ነው። ክብር ለኢየሱስ ይሁን። እግዚአብሔር ዛሬ አንተን በእጄ አሳልፎ ይሰጣል። እመታህም አለው፣ ራስንም ከአንተ አነሳዋለሁ። የፍልስጤማዊም ሰራዊት ሬሶች ለሰማይ ወፎችና ለምድር አራዊት ዛሬ እሰጣለሁ። ይኸውም ምድር ሁሉ
በእስራኤል ዘንድ አምላክ እንዳለ፣ ሃሌሉያ፣ ታውቅ ዘንድ፣ ይህም ጉባኤ ሁሉ እግዚአብሔር በሰይፍና በጦር የሚያድን እንዳይደለ ያውቅ ዘንድ ነው። ክብር ለእግዚአብሔር ይሁን። እግዚአብሔር የሚያድነው በሰይፍና በጦር ሳይሆን ራሱ እግዚአብሔር ያድናል። ሃሌሉያ። እግዚአብሔር ተዋጊ ነው። ክብር ለእግዚአብሔር ይሁን። የምንታመንበት ጦራችን አያድነንም። የታመንበት የስጋችን ክንድ አያድነንም። የሚያድነን፣ የሚዋጋልን ከእኛ ጋር ያለው የሰራዊት ጌታ እግዚአብሔር ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። ስለዚህ ብላቴና ሄደ። ክብር ለኢየሱስ ይሁን። ዳዊትም እጁን ወደ ኮረጆው አስገብቶ አንድ ድንጋይ ወሰደ፣ ወነጨፈው። ፍልስጤማዊውንም ግንባሩን መታ፣ ድንጋዩም በግንባሩ ተቀረቀረ፣ እርሱም በምድር ላይ በፊቱ ተደፋ። አንድ ድንጋይ። ክብር ለእግዚአብሔር ይሁን። ከድንጋዩ ግን በስተጀርባ የማን እጅ አለ? የእግዚአብሔር እጅ። ሃሌሉያ። የከበረው የሚያስፈራው ሰማይና ምድርን የዘረጋው የእግዚአብሔር እጅ አለ ከጠጠሩ በስተጀርባ። ክብር ለእግዚአብሔር ይሁን። ስለዚህ ጎልያድን የጣለው የእግዚአብሔር እጅ ነው፣ የዳዊት ድንጋይ አይደለም። የእግዚአብሔር እጅ ጣለው። የፎከረውን ያስፈራራውን ዘረረው። ክብር ለእግዚአብሔር ይሁን። እስራኤልም እልል አለ፣ አመሰገነ። በዚች በትንሽ ብላቴና እግዚአብሔር ተጠቅሞ ሕዝቡን አዳነ። ክብር ለእግዚአብሔር ይሁን። ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ አዋቂም በእውቀቱ አይመካ። የሚመካ በማን ይመካ? በእግዚአብሔር። ክብር ለእግዚአብሔር ይሁን። እግዚአብሔር መታመኛችን ይሁን። ስለዚህ ወገኖቼ ሆይ፣ ይህንን ጌታ በሕይወታችን የሚመራንን፣ በድል የሚመራንን፣ በሰልፍ የሚዋጋልን ጌታ ወገኖቼ ሆይ፣ ወደ እሱ ቀርበን ሕይወታችንን እንድንሰጠው እንድናውቀው ይፈልጋል። ለዳዊት ያደረገውን ላንተ ያደርጋል። ለዳዊት ያደረገውን ላንቺ ያደርጋል እግዚአብሔር። እግዚአብሔር አይለወጥም። ክብር ለእግዚአብሔር ይሁን። ስለዚህ እንዴት ነው ከዚህ ጌታ ጋር ህብረት የምናደርገው? በቃል ውስጥ የተገለጠው አምላክ በሕይወታችን በእኔና በእናንተስ የሚሰራው እንዴት ነው? የተጻፈው ለትምህርታችን ተጽፏል። ይህ ጌታ በእኔና በእናንተ ሕይወት ውስጥ መስራት ይፈልጋል። እግዚአብሔር መጠቀም ይፈልጋል። እግዚአብሔር ሊመራን ይፈልጋል። እግዚአብሔር ሊዋጋልን ይፈልጋል። ከሱ ጋር ግን እውነተኛ የሆነ ህብረት የምናደርገው እንዴት ነው? የመጀመሪያው ከእግዚአብሔር ጋር እውነተኛ ህብረት የምናደርገው በቃሉ ነው። እግዚአብሔር በቃሉ ውስጥ ራሱን ገልጧል። እግዚአብሔር እሱን ወደ ማወቅ ለመምጣት ከፈለግን ወደ እግዚአብሔር ቃል ነው የምንመጣው። ክብር ለእግዚአብሔር ይሁን። እግዚአብሔር ማንን ይመስላል? ቃሉን ይመስላል። ክብር ለእግዚአብሔር ይሁን። ይህ በዚህ ቃል ውስጥ የእግዚአብሔር መንፈስ አለ። ክብር ለእግዚአብሔር ይሁን። በሁለተኛ ጢሞቴዎስ ላይ የእግዚአብሔር ቃል እንደዚህ ይናገራል። የእግዚአብሔር ሰው ፍጹምና ለበጎ ስራ ሁሉ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ ለትምህርትና ለተግሳጽ ልብንም ለማቅናት በጽድቅም ላለው ምክር ሁሉ ምን ያደርጋል? ይጠቅማል ይላል። ይህ ቃል የእግዚአብሔር መንፈስ አለበት። ወደዚህ ቃል ስንጠጋ ወገኖቼ ሆይ፣ ለዚህ ቃል ሕይወታችንን ስንሰጥ የእግዚአብሔር መንፈስ በሕይወታችን ውስጥ ይሰራል፣ በሕይወታችን ውስጥ ያድራል። ክብር ለእግዚአብሔር ይሁን። ቃልህ እውነት ነው፣ በእውነትህ ቀድሳቸው ይላል። የእግዚአብሔር ቃል ይቀድሰናል፣ ለእግዚአብሔር የተለየን ያደርገናል። ክብር ለእግዚአብሔር ይሁን። ቃሉን ተቀበልን ማለት እግዚአብሔርን በሕይወታችን አስገባነው፣ እግዚአብሔርን አስተናገድነው ማለት ነው። ክብር ለእግዚአብሔር ይሁን። እናንተ የእግዚአብሔር ቤተ መቅደስ ናችሁ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔር በሰው በሰራው መቅደስ ውስጥ አይደለም የሚኖረው፣ በሕይወታችን ውስጥ ይኖራል። ምን ሲሆን? ቃሉን ስንታዘዝ፣ ለሕይወታችን ለቃሉ ስንሰጥ። ክብር ለእግዚአብሔር ይሁን። በዮሐንስ ወንጌል 14:15 ላይ ደግሞ ብትወዱኝ ትእዛዜን ጠብቁ ይላል። ክብር ለእግዚአብሔር ይሁን። ትእዛዙ ያለው በማን ነው? በቃል ውስጥ ነው።
ወገኖቼ ሆይ፣ እንደ ቃሉ ስንኖር ስንመላለስ እግዚአብሔር ከኛ ጋር ይሆናል። ከዳዊት ጋር የነበረው እግዚአብሔር ከአንተ ጋር ይሆናል። ከዳዊት ጋር የነበረው እግዚአብሔር ከአንቺ ጋር ይሆናል። ዳዊትን እንደመራ እንዳከበረ አንተንም ይመራል፣ ያከብርሃል። ክብር ለእግዚአብሔር ይሁን። ለዳዊት እንደተዋጋ ለአንተ ይዋጋል፣ ለአንቺ ይዋጋል እግዚአብሔር። እግዚአብሔር ተዋጊ ነው፣ ስሙም እግዚአብሔር ነው። ሃሌሉያ። ስለዚህ የእኛ ድርሻ ቃሉን በልባችን መቀበል፣ ለቃሉ መታዘዝ፣ ሕይወታችንን ለሱ መስጠት ነው። ክብር ለእግዚአብሔር ይሁን። ሌላው ከእግዚአብሔር ጋር ህብረት የምናደርግበት መንገድ በጸሎት ነው። ጸሎት ከእግዚአብሔር ጋር መነጋገር ነው። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር እንነጋገራለን፣ እግዚአብሔርም ደግሞ ይመልስልናል። እኛም ከእሱ ጋር እንነጋገራለን። እግዚአብሔር ከእኛ ጋር ህብረት ይፈልጋል ወገኖቼ ሆይ። የማይጸልይ ሰው ወገኖቼ ሆይ ከእግዚአብሔር ምንም አይቀበልም። ከጌታ ከኢየሱስ ክርስቶስ ሕይወት የምናየው ይሄ ነው። ጌታ ኢየሱስ የጸሎት ሰው ነበረ። ይጸልይ ነበር። በማለዳ ወጥቶ ሌሊቱን ሁሉ ሲጸልይ ያድር ነበረ። ለደቀ መዛሙርቱም ወደ ፈተና እንዳትገቡ ትጉና ጸልዩ አላቸው። ጸሎት በሕይወታችን ወገኖቼ ሆይ ቁልፍ ነገር ነው። ዛሬ ለጸሎት ምን ያህል ጊዜ እንሰጣለን? የግል የጸሎት ጊዜያችን ምን ያህል ከእግዚአብሔር ጋር እናሳልፋለን ወገኖቼ ሆይ? ያ ከእግዚአብሔር ጋር ያለንን ህብረት ያሳያል ወገኖቼ ሆይ። ስለዚህ ጸልዩ። በጸሎት ጌታን እናመልካለን፣ እናመሰግናለን፣ ንስሐ እንገባለን፣ ለሌሎች እንማልዳለን። ስለዚህ ጸሎት በሕይወታችን ትልቅ ስፍራ አለው። በኤርምያስ ምዕራፍ 33 ከቁጥር 1 እስከ 3 ላይ እንደዚህ ይላል። ኤርምያስ 33 ከ1 እስከ 3 ላይ። ኤርምያስ ገና በግዞት ቤት አደባባይ ታስሮ ሳለ የእግዚአብሔር ቃል ሁለተኛ ጊዜ እንዲህ ሲል መጣለት። ስሙ እግዚአብሔር የሆነ፣ ያደረገው እግዚአብሔር፣ ያጸናውም ዘንድ የሠራው እግዚአብሔር እንዲህ ይላል፣ ወደ እኔ ጩኽ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገር አሳይሃለሁ። ጩኽ፣ ጸልይ ወደ እኔ። ክብር ለእግዚአብሔር ይሁን። በእስር ቤት ውስጥ ሆኖ ነው ያለው፣ ተጥሎ ነው ያለው። ጩህ። ሁሉን የሠራው እኔ ነኝ፣ ሁሉን የገዛው እኔ ነኝ። ወደ እኔ ጩህ። አንተ ስትጮህ ስትጸልይ የእኔ ኃይል ይገለጣል። ክብር ለእግዚአብሔር ይሁን። ኃይሌ ይገለጣል። ታላቅና ኃይለኛ ነገር አሳይሃለሁ። ክብር ለእግዚአብሔር ይሁን። እግዚአብሔር የሚጮሁትን ጩኸት ይሰማል። ይህ ችግረኛ ጮኸ፣ እግዚአብሔርም ሰማው፣ ከመከራውም አዳነው ይላል። ክብር ለእግዚአብሔር ይሁን። በመጮህ ድል አለ ወገኖች ሆይ፣ በጸሎት ድል አለ። ስለዚህ መጸለይ ይገባናል ወገኖች ሆይ። ጊዜያችንን መስዋዕት አድርገን ዛሬ ብዙ ጊዜያችንን የምናጠፋባቸው ብዙ መንገዶች አሉ። ለምድራዊ ነገር፣ ለሚያልፈው ነገር ብዙ ጊዜ እናጠፋለን። ሰማይና ምድርን ከሰራው ከእግዚአብሔር ጋር፣ ሁሉን ከፈጠረው ከአባታችን ከእግዚአብሔር ጋር፣ ነፍሱንና ሕይወቱን ከሰጠን ከጌታችን ጋር ምን ያህል ጊዜ እናሳልፋለን? ልጆች ያላችሁ ልጆቻችሁ ከእናንተ ጋር ጊዜ ባያሳልፉና የትም ውሎ ማታ ቤታቸው ቢተኙ ምን ይሰማችኋል? ታዝናላችሁ አይደል? እግዚአብሔርም ፊታችንን ይፈልገዋል። ከእሱ ጋር communicate እንድናደርግ፣ እንድንጸልይ፣ ፊቱን እንድናይ ይፈልጋል እግዚአብሔር። ከእኛ ጋር relationship ይፈልጋል ጌታ። ስለዚህ ጸሎት አስፈላጊ ነው ወገኖቼ ሆይ። ክብር ለእግዚአብሔር ይሁን። በጸሎት ውስጥ የእግዚአብሔር ኃይል ይገለጣል። ሌላው ሶስተኛው ለመንፈስ ቅዱስ ሕይወታችንን በሙላት በመታዘዝ በማስገዛት ነው። ክብር ለኢየሱስ ይሁን። መንፈስ ቅዱስ ጌታ ኢየሱስ ክርስቶስ በዮሐንስ ወንጌል ምዕራፍ 16 ከቁጥር 12 እስከ 15 ላይ ሲናገር የምነግራችሁ ገና ብዙ ነገር አለኝ፣ ነገር ግን አሁን ልትሸከሙት አትችሉም። ነገር ግን እርሱ የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል። የሚሰማውን ሁሉ ይናገራል እንጂ ከራሱ አይናገርምና የሚመጣውንም ይነግራችኋል። እርሱ ያከብረኛል፣ ለእኔ ካለኝ ወስዶ ይነግራችኋል። ለአብ ያለው ሁሉ የኔ ነው፣ ስለዚህ ለእኔ ካለኝ ወስዶ ይነግራችኋል አልኩ ይላል። ስለዚህ ወገኖች ሆይ መንፈስ ቅዱስ የሥላሴ ሶስተኛ አካል ነው፣ person ነው። በእኛ ውስጥ ይኖራል፣ ይፈቅዳል፣ ይመክራል፣ ይናገራል፣ ይመራል። ድምፁን ሰምተን ልንታዘዘው ይገባናል። ለቤዛ ቀን የታተማችሁበትን ቅዱሱን የእግዚአብሔርን መንፈስ ምን አታድርጉ ይላል? አታሳዝኑ ይላል። ያዝናል መንፈስ ቅዱስ። የማይገባውን ነገር ሰዎች ሲያደርጉ፣ ሳይታዘዙ ሲቀሩ፣ እንደ ስጋቸው ሐሳብና ፈቃድ ሲመላለሱ መንፈስ ቅዱስ ያዝናል፣ ያዝናል። በአስተሳሰባችን፣ በአነጋገራችን፣ በምናደርጋቸው ነገሮች እንደ እግዚአብሔር ቃል ሳንመላለስ ስንቀር መንፈስ ቅዱስ ይወቅሰናል። የእሱን ወቀሳ ሰምተን ንስሐ እንድንገባ ያስፈልጋል። ወገኖች ሆይ የማንታዘዘው ከሆነ መንፈስ ቅዱስ ያዝናል። አታሳዝኑት። አጽናኙ የሆነው መንፈስ ቅዱስ፣ ወደ እውነት የሚመራው መንፈስ ቅዱስ፣ በእኛ ውስጥ የሚያድረውን መንፈስ ቅዱስ ልንታዘዘው ልንሰማው ይገባናል። ወገኖቼ ሆይ ይናገራል። ክብር ለእግዚአብሔር ይሁን። በጎቼ ድምፄን ይሰማሉ። ይናገራል። Person ነው፣ ይናገራል። ወገኖቼ ሆይ መንፈስ ቅዱስ። ስለዚህ ለመንፈስ ቅዱስ ስንታዘዝ ከእግዚአብሔር ጋር ፍጹም የሆነ እውነተኛ የሆነ ህብረት ይኖረናል። በሮሜ ምዕራፍ 8 ቁጥር 14 ላይ በእግዚአብሔር መንፈስ የሚመሩ እነዚያ የእግዚአብሔር ልጆች ናቸው። እግዚአብሔር የተመሰገነ ይሁን። መንፈስ ቅዱስ ወደ ኃጢአት አይመራንም። መንፈስ ቅዱስ ከእግዚአብሔር ቃል ተቃራኒ ወደሆነ መንገድ አይመራንም። መንፈስ ቅዱስ ኢየሱስ ክርስቶስ የነገረንን ቃል ያሳስበናል። እንደ ቃሉ ነው የሚመራን። ክብር ለእግዚአብሔር ይሁን። ስለዚህ የምናውቀው የእግዚአብሔር መንፈስ የሚመራን መሆኑንና አለመሆኑን የምናውቀው በቃሉ ነው። ስለዚህ እግዚአብሔር የተመሰገነ ይሁን። ለእግዚአብሔር መንፈስ መታዘዝ ይገባናል ማለት ነው። ሌላው ከቅዱሳን ጋር ህብረት በማድረግ፣ ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ አንድ ጸሎት ጸለየ። በዮሐንስ ወንጌል ምዕራፍ 17 ነው፣ 17 ላይ መሰለኝ። አንድ ጸሎት ጸለየ ለደቀ መዛሙርቱ። ቁጥር 22 ላይ ከ21 ጀምሮ አነበዋለሁ። ሁሉም አንድ የሆኑ ዘንድ ከቃላቸው የተነሳ በእኔ ስለሚያምኑ ነው እንጂ ስለ እነዚህ ብቻ አልለምንህም። አንተ እንደላከኝ ዓለም ያምን ዘንድ አንተ አባት ሆይ በእኔ እንዳለህ አንተም እኔም በአንተ እነሱ በእኛ አንድ የሆኑ ዘንድ እለምንሃለሁ። እኛም አንድ እንደሆንን አንድ የሆኑ ዘንድ እኔም በእነሱ አንተም በእኔ ትሆን ዘንድ በአንድ ፍጹማን እንዲሆኑ የሰጠኸኝን ክብር ሰጥቻቸዋለሁ። እኔና አብ አንድ እንደሆንን አንድ የሆኑ ዘንድ። ማንን ነው የሚናገረው? ቅዱሳንን። ክብር ለእግዚአብሔር ይሁን። ጌታ ኢየሱስ ክርስቶስ አንድነት ህብረትን ሰጥቶናል። ክብር ለእግዚአብሔር ይሁን። አንድ እንድንሆን የአንድ አባት ልጆች ነን። ከተለያየ ዘር፣ ከተለያየ ጎሳ፣ ከተለያየ አይነት ህዝብ መጥተናል። በክርስቶስ ኢየሱስ ደም ተዋጅተናል። ክብር ለእግዚአብሔር ይሁን። አንድ ነን። በእግዚአብሔር ቤት ውስጥ የዘር ልዩነት የለም። በእግዚአብሔር ቤት ውስጥ የጎሳ ልዩነት የለም። ክብር ለእግዚአብሔር ይሁን። በክርስቶስ ኢየሱስ ደም አንድ ሆነናል። ሃሌሉያ! አንድ አባት ልጆች ነን። ክብር ለእግዚአብሔር ይሁን። ይህንን ምድራዊ ዓለም ጥለን ስንሄድ ለበጉ ክብር በሰማይ እንዘምራለን አንድ ላይ ሆነን። ሃሌሉያ! ክብር ለእግዚአብሔር ይሁን። የዘር ልዩነት የለም፣ የጎሳ ልዩነት የለም። በኢየሱስ ክርስቶስ ደም አንድ ሆነናል። ሃሌሉያ! አንድ ያደረገን የከበረው ደም ነው። ስለዚህ ቅዱሳን አንድ ናቸው። አብና ኢየሱስ አንድ እንደሆኑ ይህንን አንድነት ኢየሱስ ክርስቶስ ሰጥቶናል። የሚለያየን ነገር የለም። ክብር ለኢየሱስ ይሁን። ይህ ደም አንድ አድርጎናል። ሃሌሉያ። በዕብራውያን ምዕራፍ 10 ቁጥር 24 ላይ እንደዚህ ብሎ ይናገራል። ለፍቅርና ለመልካም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ። ክብር ለእግዚአብሔር ይሁን። አንድ ሁኑ፣ ተሰብሰቡ። መለየትን የሚወድ ምን ያደርጋል? ምኞቱን ይከተላል ይላል። ክብር ለእግዚአብሔር ይሁን። አንዳንድ ጊዜ የእንስሳቶች ፊልም አያለሁ እና አውሬ የሚያጠቃው ለብቻው ተለይቶ የሚሄደውን እንስሳ ነው። ለብቻው ተነጥሎ የሚሄደውን እንስሳ ያጠቃዋል። አንድ ላይ ሲሆኑ ግን አንድ ላይ ራሳቸውን protect ያደርጋሉ። ወገኖቼ ሆይ፣ አንድ ላይ ስንሆን የእግዚአብሔር ክብር ከኛ ጋር ይሆናል። አንድ ላይ ስንሆን የእግዚአብሔር በረከት ከኛ ጋር ይሆናል። ክብር ለእግዚአብሔር ይሁን። ስለዚህ መሰብሰባችሁን አትተዉ። እኔ ለብቻዬ ሆኜ ማምለክ እችላለሁ ወይም ኦንላይን ላይ ቃል መስማት እችላለሁ ብለን ለብቻችን ነጠል ማለት የጠላት አሰራር አለበት ወገኖች ሆይ። በህብረት ሆነን ስናመልክ የሚመጣ የእግዚአብሔር presence አለ። የእግዚአብሔር የሆነ ልዩ የሆነ መገኘት አለ። ሃሌሉያ! የሚነካን የእግዚአብሔር ጉብኝት አለ። ሃሌሉያ! በህብረት ስናመልከው። ስለዚህ በህብረት እንድንሆን እግዚአብሔር ይፈልጋል። ይህንን በመዝሙር 133 ቁጥር 1 ላይ ይናገረዋል እንደዚህ ብሎ፣ መዝሙር በቅንፍ 133 ከ1 እስከ 3 ላይ እንደዚህ ይላል። ወንድሞች በህብረት ቢቀመጡ እነሆ መልካም ነው። ወንድሞች ብቻ ሳይሆን እህቶችም፣ እነሆ ያማረ ነው። ከራስ እስከ ጢም እንደሚፈስ እስከ አሮን ጢም፣ በልብሱ መደረቢያም እንደሚወርድ ሽቶ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከትንም ሕይወትንም እስከ ዘላለም አዟልና። እስከ መቼ? እስከ ዘላለም። በህብረት ውስጥ በረከት አለ። ሃሌሉያ! ዘይት አለ፣ የመንፈስ ቅዱስ ዘይት የሚፈስ። ሃሌሉያ! የእግዚአብሔር ጉብኝት አለ፣ ደስታን የሚሰጥ፣ በጽዮን ተራሮች ላይ እንደሚወርድ እንደ አርሞንኤም ጠል። ክብር ለእግዚአብሔር ይሁን። ይህ በረከት አለ፣ የታዘዘ በረከት። ብቻውን የሚሆን ሰው ይህን በረከት miss ያደርጋል፣ ይደርቃል። ስለዚህ ወደ ህብረት ጠጋ ማለት ጥሩ ነው ወገኖች ሆይ። በህብረት ውስጥ በረከት አለ። ክብር ለእግዚአብሔር ይሁን። አንድ እንጨት ብቻውን አይነድም። ብቻዬን እነዳለሁ ቢል ይጠፋል እሳቱ። ነገር ግን በህብረት ስንሆን ወገኖቼ ሆይ የመንፈስ ቅዱስ እሳት በውስጣችን ይቀጣጠላል። የእግዚአብሔር ክብር ይገለጣል። ሃሌሉያ። ስለዚህ ህብረት መልካም ነው። እግዚአብሔር የተመሰገነ ይሁን። ይህንን ህብረት ኢየሱስ ሰጥቶናል። በክርስቶስ ያገኘነው ህብረት ነው። አንዳንድ ጊዜ perfect ላንሆን እንችላለን። ሁላችንም የራሳችን ድካም አለን። እኔ የራሴ ድካም አለኝ፣ ሌላው የራሱ ድካም አለው።
ስንሰበሰብ መንፈስ ቅዱስ ያንጸናል። አንዱን በአንዱ ተናግሮ እኔን ያስተካክለኛል፣ ያርመኛል። ምክንያቱም perfect አይደለሁም። እህቴ ደግሞ እንደዚሁ እግዚአብሔር ሊያንጻት ይችላል። ስለዚህ መተናነጽ አለ፣ መገንባት አለ በህብረት ውስጥ። እግዚአብሔር የተመሰገነ ይሁን። የእግዚአብሔር የመንፈስ ቅዱስ ስጦታ የሚሰራው ቤተ ክርስቲያንን ለማነጽ ነው። የመንፈስ ቅዱስ ስጦታዎች የተሰጡት ቤተ ክርስቲያንን ለማነጽ ነው። ለአንዱ የትንቢት ስጦታ ይሰጠዋል፣ ለአንዱ የፈውስ ይሰጠዋል፣ ለአንዱ የእምነት ስጦታ ይሰጠዋል። የተለያየ አይነት ስጦታ ወገኖቼ ሆይ፣ በዛ ስጦታ መንፈስ ቅዱስ በእያንዳንዱ ምዕመን ውስጥ እየሰራ ክርስቶስን ወደ መምሰል ያሳድገናል፣ ያንጸናል። ክብር ለእግዚአብሔር ይሁን። ህብረትን የማይወድ ጠላት ነው። የጠላት ረቂቅ አሰራር ወገኖቼ ሆይ፣ ከመንጋው ነጥሎ ለመብላት የሚሰራው አሰራር ነው። መጽሐፍ ቅዱስ ደግሞ ሲናገር የሰይጣንን ሐሳብ ምን ይላል? አንስተውም ይላል። አንስተውም። ስለዚህ በህብረት ሆነን እግዚአብሔርን እንድናመልክ እግዚአብሔር ይርዳን ወገኖች ሆይ። በኤፌሶንም ላይ አንድ ቃል ይናገራል ስለ ህብረት። ኤፌሶን 4 ላይ እንግዲህ በጌታ እስር የሆንኩ እኔ በተጠራችሁበት መጠራታችሁ እንደሚገባ ትመላለሱ ዘንድ እለምናችኋለሁ። በትህትና ሁሉና በየዋህነት በትዕግስትም እርስ በርሳችሁ በፍቅር ታገሱ። በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። በመጠራታችሁ በአንድ ተስፋ እንደተጠራችሁ አንድ አካልና አንድ መንፈስ አለ። አንድ ጌታ፣ አንድ ሃይማኖት፣ አንድ ጥምቀት፣ ከሁሉ በላይ የሚሆን በሁሉም የሚሰራ በሁሉም የሚኖር አንድ አምላክ የሁሉም አባት አለ ይላል። ክብር ለእግዚአብሔር ይሁን። ስለዚህ በሰላም ማሰሪያ የመንፈስን አንድነት ለመጠበቅ ትጉ። አንዱ ለሌላው በመጸለይ፣ በመታገስ፣ በፍቅር በመመላለስ፣ ለደከሙት የደከሙትን በመምከር፣ በመጸለይ፣ በመርዳት በፍቅር አንድ ላይ ሁኑ። ክብር ለእግዚአብሔር ይሁን። ቀኑ ደርሷል። የጌታ መምጫ በደጅ ነው ወገኖቼ ሆይ። ቀኑ ሲቀርብ እያየን ወገኖቼ ሆይ መሰብሰባችንን አናቋርጥ። እግዚአብሔር የተመሰገነ ይሁን። በእግዚአብሔር የሚታመኑ ሰዎች የሚታይባቸውን ባህሪያት እናይና ቶሎ ቶሎ ብዬ ጨርሳለሁ። የመጀመሪያው በእግዚአብሔር የታመኑ ሰዎች፣ እግዚአብሔርን የሚያውቁ ሰዎች በሕይወታቸው የሚታየው አስደናቂ የሆነ ሰላም ነው። ሃሌሉያ። ኢሳይያስ 26:3 ላይ ባንተ ታምናለችና ባንተ ለምትደገፍ ነፍስ ፈጽመ በሰላም ትጠብቃታለህ ይላል። ክብር ለእግዚአብሔር ይሁን። እግዚአብሔርን ያዩ ሰዎች፣ በእግዚአብሔር የታመኑ ሰዎች ሕይወታቸው በሰላም የተሞላ ነው። ክብር ለእግዚአብሔር ይሁን። በፊልጵስዩስ ላይ እንደዚህ ብሎ ይናገራል። ሁል ጊዜ በጌታ ደስ ይበላችሁ፣ ደግሜ እላለሁ ደስ ይበላችሁ። ገርነታችሁ ለሰው ሁሉ ይታወቅ፣ ጌታ ቅርብ ነው። በነገር ሁሉ በጸሎትና በምልጃ ከምስጋናም ጋር በእግዚአብሔር ዘንድ ልመናችሁን አስታውቁ እንጂ በአንዳች አትጨነቁ። አእምሮን ሁሉ የሚያልፍ የእግዚአብሔር ሰላም ልባችሁንና ሐሳባችሁን በክርስቶስ ኢየሱስ ይጠብቃል። ሃሌሉያ። በእግዚአብሔር ሰላም የተሞሉ ናቸው። በእግዚአብሔር የሚታመኑ ሰዎች የሚያስጨንቅ ነገር አይገጥማቸውም ማለት አይደለም። ፈተና አይገጥማቸውም ማለት አይደለም። ፈተና በመንገዳቸው ላይ አለ። ችግር በመንገዳቸው ላይ አለ። ነገር ግን ሁሉን ለጌታ ያስረክባሉ። ሁሉን ለእግዚአብሔር ይሰጡና በሱ ላይ ያርፋሉ። የሰላም አምላክ ከነሱ ጋር ሆኖ ድል ይሰጣቸዋል። ክብር ለእግዚአብሔር ይሁን። ሃሌሉያ። ሁለተኛው በትዕግስት የተሞሉ ናቸው። ታጋሾች ናቸው። በትዕግስት አምላካቸውን ይጠብቃሉ። ክብር ለእግዚአብሔር ይሁን። ኢዮብን ስንመለከት እንደዛ ነው። ኢዮብ ያለፈበት መከራ ወገኖች ሆይ አስጨናቂ ነው፣ አስቸጋሪ ነው። ነገር ግን ኢዮብ እግዚአብሔርን በትዕግስት የሚጠብቅ ሰው ነበር። የኢዮብ መከራ ቢደርስብን ወገኖች ሆይ በእግዚአብሔር ቤትም አንኖርም፣ በምሬት የተሞላን እንሆን ነበር። ነገር ግን ኢዮብ ልጆቹን አጥቶ፣ ሀብቱን አጥቶ፣ ንብረቱን አጥቶ፣ ጤናውን አጥቶ እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስም የተባረከ ይሁን ይል ነበር። ክብር ለእግዚአብሔር ይሁን። እግዚአብሔርን በትዕግስት ይጠብቅ ነበር። በትዕግስት የጠበቀው አምላኩ ግን በመጨረሻው ምዕራፍ ላይ ተገለጠለት። ሃሌሉያ! እምባውን አበሰለት፣ ምርኮንም መለሰለት፣ እድሜንም አጠገበው፣ ባረከው። ክብር ለእግዚአብሔር ይሁን። እግዚአብሔር ማንንም አይጥልም። ክብር ለእግዚአብሔር ይሁን። ሌላ ወገኖቼ ሆይ በሁሉ ያመሰግናሉ። በእግዚአብሔር የታመኑ ሰዎች በሁሉ ያመሰግናሉ። ምሬት ካፋቸው አይወጣም። ለምን? ያውቁታል እግዚአብሔርን፣ ባህሪውን ያውቁታል፣ ጸባዩን ያውቁታል። እንደማይጥላቸው፣ እንደማይተዋቸው። እናት እንኳን ልጇን ትረሳ ይሆናል፣ እኔ ግን አልረሳሽም አልተውሽም ያለው ጌታ እንደማይተዋቸው የእግዚአብሔርን ልቡን ስለሚያውቁት ያመሰግኑታል። አንድ ቀን ይመጣል ጌታዬ፣ አንድ ቀን ይጎበኘኛል፣ አይጥለኝም፣ ታማኝ ነው ብለው ይጠብቁታል። እግዚአብሔርም ደግሞ ይደርስላቸዋል። ሃሌሉያ! ክብር ለእግዚአብሔር ይሁን። በሁሉ ያመሰግናሉ። ክብር ለኢየሱስ ይሁን። ጳውሎስና ሲላስ እንደዚህ እኮ ነው ያደረጉት። ተደብድበው በሐዋርያት ምዕራፍ 16 ላይ ቁስላቸው እነሆ ቆስለው፣ ነገር ግን ተጣሉ፣ ወደ ታችኛው ክፍል ወደ ጨለማው ተጥለው እግዚአብሔርን አላማረሩም። ነገር ግን እግዚአብሔርን ስለሚያውቁት ከፍ ያደርጉት ነበር፣ ያመሰግኑት ነበር። ምስጋና ነበር ከውስጣቸው የሚወጣው። የማይጥል ጌታ፣ የማይረሳ ጌታ፣ የማይተው ጌታ ግን እጁ ተዘረጋላቸው። ሃሌሉያ! የእስር ቤቱ መሰረት ተናወጠ ይላል። እስራት ተፈታ ይላል። እግዚአብሔር በክብር ከወህኒ አወጣቸው። ሃሌሉያ! እግዚአብሔር አይጥልም። በሁሉ እናመስግነው ወገኖቼ ሆይ። ሌላው ፍርሃትና ስጋት አይታይባቸው። በእግዚአብሔር የታመኑ ሰዎች ፍርሃትና ስጋት አይታይባቸው። ለዚህ ምሳሌ ዳዊት ነው። ዳዊት በመዝሙረ ዳዊት ምዕራፍ 23 ላይ እንደዚህ ብሎ ይናገራል። በሞት ጥላ መካከል እንኳን ብሄድ አንተ ከእኔ ጋር ነህና ክፉን አልፈራም። ሃሌሉያ። በሞት ጥላ ውስጥ አልፏል ዳዊት። ሳኦል እየዛተ ሊገለው ስንት ጊዜ ሞክሮ፣ ነገር ግን አልፈራም። እግዚአብሔር ታድጎታል። እግዚአብሔር አንስቶታል። ብዙ ጊዜ ሳኦል እንኳን በእጁ ወድቆ እያለ ወገኖች ሆይ በእጁ አሳልፎ ሰጥቶት አልገደለው። የእግዚአብሔር ሰው የበቀል ሰው አይደለም። የእግዚአብሔር ሰው የቂም ሰው አይደለም። በቀሉን ለእግዚአብሔር ይተዋል። እግዚአብሔር ነው የሚበቀልለት። በቀል የኔ ነው፣ እኔ ብድራትን እመልሳለሁ አለ እግዚአብሔር። ስለዚህ እግዚአብሔር ራሱ ሳኦልን ተበቀለው፣ ዳዊትን ወደ ንግስና አመጣው። ክብር ለእግዚአብሔር ይሁን። እግዚአብሔር ነው የሚዋጋላቸው። ስለዚህ ዳዊት እኔ አልፈራም፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህ። ክብር ለእግዚአብሔር ይሁን። ይህ እምነት አለን። በበሽታ ውስጥ ስናልፍ፣ በሕመም ውስጥ ስናልፍ፣ በችግር ውስጥ ስናልፍ እግዚአብሔር ከኛ ጋር ነው። ሃሌሉያ። በመጨረሻም በመከራ ውስጥ ጸንተው ይቆማሉ። የመጨረሻው በመከራ ውስጥ ጸንተው ይቆማሉ። በእግዚአብሔር የታመኑ ሰዎች አይናወጡም። ክብር ለእግዚአብሔር ይሁን። በዳንኤል ምዕራፍ 3 ላይ ያሉትን የእምነት ጀግኖች ሲድራቅ፣ ሚሳቅ፣ አብዱናጎን እናያቸዋለን። ሃሌሉያ። ከ16 እስከ 18። ናቡከደነጾርም ከ13 ጀምሬ አነበዋለሁ። በብስጭትና በቁጣ ሲድራቅና ሚሳቅ አብደናጎንም ያመጡ ዘንድ አዘዘ። እነዚያንም ሰዎች ወደ ንጉሡ ፊት አመጧቸው። ናቡከደነጾርም ሲድራቅ፣ ሚሳቅ፣ አብደናጎም ሆይ አምላኬን አለማምለካችሁ ላቆምኩትም ለወርቅ ምስል አለመስገዳችሁ እውነት ነውን? አሁንም የመለከቱና የእምቢልታውን የመሰንቆንና የክራሩን
የበገናውንና የዋሽንቱን የዘፈኑንም ሁሉ ድምፅ በሰማችሁ ጊዜ ተደፍታችሁ ላሰራሁት ምስል ብትሰግዱ መልካም ነው። ባትሰግዱ ግን በዚያን ጊዜ በሚነድ እቶን ውስጥ ትጣላላችሁ። ከእጄስ የሚያድናችሁ አምላክ ማን ነው ብሎ ተናገራቸው። ሲድራቅና ሚሳቅ አብደናጎም መለሱ፣ ንጉሡንም ናቡከደነጾር ሆይ፣ በዚህ እንመልስልህ ዘንድ አስፈላጊያችን አይደለም። የምናመልከው አምላክ ከሚነደው ከእሳቱ እቶን ያድነን ዘንድ ይችላል፣ ከእጅህም ያድነናል። ንጉሥ ሆይ፣ ነገር ግን ንጉሥ ሆይ፣ እርሱ ባያድነን አማልክትን እንዳናመልክ ላቆምከውም ለወርቁ ምስል እንዳንሰግድ እወቅ አሉት። ክብር ለእግዚአብሔር ይሁን። ጸንተው ቆሙ። የእሱ ቁጣ አላብረከረካቸውም። ለምን? ያውቁታል አምላካቸውን፣ በግላቸው አይተውታል። እግዚአብሔርን ስለሚያውቁ ሰማይና ምድር የዘረጋውን ሁሉን የሚችለውን አምላክ፣ ሁሉን የሚቆጣጠረውን አምላክ፣ በሁሉ ላይ ስልጣን ያለውን አምላክ ስለሚያመልኩ አልፈሩም፣ አልተናወጡም፣ ጸንተው ቆሙ። ክብር ለእግዚአብሔር ይሁን። በመከራ ውስጥ ጸንተን ስንቆም የእግዚአብሔር ክንድ ይገለጣል። ሃሌሉያ! ሊያድነን ይወርዳል፣ ሊያድነን ይመጣል። ክብር ለእግዚአብሔር ይሁን። የታመኑትን አያሳፍርም ኢየሱስ። ሃሌሉያ! ስለዚህ ሰባት እጥፍ እሳቱ ነደደ፣ ተጣሉ። የጣሏቸውም ሰዎች ወገኖች ሆይ የእሳቱ ወላፈን ገደላቸው። ስለዚህ በሚያስፈራ እሳት ውስጥ ሲጣሉ አንድ ነገር ሆነ። ሃሌሉያ! የታመኑበት አምላክ፣ የማይጥላቸው አምላክ እግዚአብሔር በእሳት ውስጥ ተገለጠ። ሃሌሉያ! ተገለጠ፣ የእሳቱን ኃይል አጠፋው ይላል። ሃሌሉያ! አዳናቸው፣ በክብር አወጣቸው። ክብር ለእግዚአብሔር ይሁን። ለታመኑት የሚገለጥ የማይጥል የማይተው አምላክ እግዚአብሔር ነው። ሃሌሉያ! በእርሱ እንታመነው። ሃሌሉያ።